ጀግና ስለሆነ አይደል እንደኛም የኛ ልጅ አምነን የሰጠነው እንዴ።
እሷም ሰርታለች በእውነት አንዳንዴ ሀይሚዬ fake ትሰራለች። ሌላ ወንድ ቢሆን ይደፍራታል።
እሷም ስላመነች ነው ያን እምነት አላቸው። ግን በጣም ደስ የሚሉኝ ራስ በራሳቸው ይተማመናሉ።
አዎ
ደስ ይሉኛል። በቃ እንደዚህ እሱም ለሌላ ነገር ልቡ እንትን አይልም፣ እሷም ለሌላ ነገር ልቡ አይሰጥም።
ያው የፍቅር ይዘልቃል።
አዎ እግዚአብሔር ያዛልቅላቸው በእውነት ደስ ይለኛል። ግን በመሀል መሀል አይሚን prank የሚያበዛባትን ያቁም ነው የምለው።
አሁን prank ኡን እኮ ቀለል እያደረጉ መጥቷሉ። እንደ ባለፈው አይደለም። በጣም ከባዶች prank ነበረን። እሱን ደግሞ ቀንሷል። አሁን ደስ የሚል prank እየመጡ ነው።
ልቧን የሚያቆም ምናምን እንደዚህ እግዚአብሔር ፍቅራቸውን ያዛልቅላቸው።
አሜን። እሱ ነው ዋናው።
ንፋስ በመሀላቸው እንዳይገባ
እንዳይገባ።
ጸሎት።
አረ የሚገባ ከሆነ ሁሉም ሸቃሎች እንሄዳለን። ወደ ኢትዮጵያ ገብተን ይሄ መሀል ላይ የገባውን ሰውን ቀጥቅጠን እንመጣለን።
ሙሽዬ ደግሞ ቶሎ ብሎ ከ3 ዓመት ወደዚህ አንድ ሴት ልጅ ወልዶ ይስጧትና አንተ
ሙሽዬ እኮ ባለፈው እንትን ላይ ራሱ የሚወልዱ ከሆነ ይውለዱ።
ሙሽዬ የቱ ጋር እንዳሳዘነችኝ እና አምባዬ እንደመጣ ልንገራችሁ በእናታችሁ የዛን ቀን ማለት ነው። ስለ ታርግና ሴቱን ልጅ ውለድ ያለችው ለእንትና በኢየሱስ ክርስቶስ ይሄ ያክል አንዱ ሴት ይጠላል፣ አንዱ ደግሞ ለሴት ይንደበደባል።
ሴት ልጅ ስለሌላት እኮ ነው።
አዎ ስለ ታርግና ውለድ አለችው።
ሀብትሽ ይወልዳል። ከብሩኬ ቀድሞ ነው የሚወልደው። እንደውም
ቶሎ ይወልዳል። ግን
መለኛም ወልዷል። አሁን እሱ ተሳክቷል። አሁን memory ተጭኖ አለቀ።
መለኛማ ወለደ። በቃ ወንድ ልጅ ሆነ እንጂ ለምን ሴት ልጅ
እንደወለደ
ሴት መውለድ ነበረበት። ግን ምን ያደርጋል?
ሴትማ ወንድ እኮ ነው የሚሻለው። ከዛ በኋላ ሴት ይወለዳል።
በእግዚአብሔር ስራ ለምን ገባለሁ? ግን እሱ የሰጠውን ነው የወለደው። እኛ ባልነው
ያው በቃ
ሀይሚዬ እስኪ ቆይ መጀመሪያ ምን የምትወልድ ይመስላችኋል? ሴት ወንድ?
እናንተ አታወሩም።
ብሩክ ገብቷል። ሴት እኔ ወንድ ቢሆን ደስ ይለኛል።
ምን አልሽ ብዬ?
ብሩክ ገብቷል። ብሩክ ሴት ገብቷል። ብሩክ
ብሩክ እሱ ለሴት በጣም ጓጉቷል።
ለሀይሚ ወንድ ከሆነ አሪፍ ነው። በልጅነቷ ታሳድጋለህ። ከዛ በኋላ ላይ መጨረሻ ላይ ቢወልድ አሪፍ ነው።
አውሩ ውዶቼ፣ እኔ ልጆች አሉ።
ግን እኔ ደስ የሚለኝ ማለት ነው መጀመሪያ ሴት ወልዶ ከዛ ወይ የመለኛ ሴት ወልዶ ለሙሽዬ ቢሰጡ ደስ ይለኛል። ሙሽዬ ብታያቸው በቃ ደስ ይለኛል።
አሁን እኮ አንዱን አየች፣ የመለኛ አየች እኮ።
እሱ ወንድ ነው፣ ወንድ ነው፣ እሱ ወንድ ነው። ወንድማ አላት፣ ስንት ወንድ አላት።
ብሩክም እኮ መወለድ ናፍቆ አይደለም እኔ ውለድ አለ። በቃ ሀይሚዬ ፍላጎት የላትም። ምን ይደረጋውን? የእሷ ደግሞ ፍላጎት ቀዝቅዞ ቀረ።
ገና እኮ ነው
ሳልጆ ናት መሰለኝ ምስኪን።
ወይኔ ለምን አስወጣሻት?
ትመጣለች። እኔ አይደለም።
አሁን የዛሬ 2 ዓመት፣ አሁን 2 ዓመት ምናምን አሪፍ ነበር። እሱ 3 ዓመት አለ።
3 ዓመት አለች። እሱ አይደለም እኮ እራሷ ነው የወሰነችው።
3 ዓመት ትምህርቷን እስከምትመረቅማ አይቻልም እንዴ? እኔም ደጋፊዋ ነኝ።
እና ቤላ ቤት ልትሰራ ነው እንደ አዲስ አበባ እንትን ጋር መስቀሉ አደባባይ ላይ ልትሰራ ነው።
አይደለም ቤት አይደለም እኮ እሷ ትምህርቷን መቼ ተመረቀች? ዩኒቨርሲቲው መቼ
እኮ ትምህርት መማር አያስቆምም። ትዳር ማለት ያቆማል።
አሁን ሰው አግብቶ አግብቶ ማለት የሚመረቀው ችግር የለውም። እሱ
ይሄን እንኳን አለ የኔ ማር የኔ ማር።
ካልወለዱ ግዴታ አንሰጠም።
አዎ እንደዛ ይሻልሻል። እንደዛ ብለሽ ብትዘጊ አና መንገድ
ይመቻችሁ።
ብሩክ በጣም ነው ብሩክ እንጃ አዛ እንኳን 3 ዓመት ሊቆይና እንደመስራት ሲቆይ እንኳን 3 ዓመት ሊቆይ።
ብሩኬ ግን እንትን ብሏል እንግዲህ ለሴት ለሴት ብሏል። እንግዲህ አደራም ብሩኬ ልጅቷን አደራ ተናገራል።
ኧረ ግፍ የሌለው የጨረቃ family ዎች እኮ ነው ውለድ ውለድ እያለ።
ማታ እኮ አጨናነቁት እኮ፣ እኛ እናሳድጋለን አንተ ውለድ አንተ ውለድ።
ግን አሁን ለማባባስ ግን አንደኛ እኔም እዛ ላይ ልግብት እኔም ብያለሁ፣ እኔም ውለድ ብያለሁ።
አንቺን comment ጽፈሻል? አንቺን comment ጽፈሻል?
እዛ ጋር ጽፌ ሲያሽቃብጥ ነበር። እኔ
የሌላ ሰው አለ ብለሽ ነው እንዴ?
ሁሉም አሁን ሀይሚ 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 ሴት ነች ሴት ነች ስልበት ሸበካ ምናምን የለም። ከዛ በኋላ ላይ እንትን አለ ወንድም ልጅ ወዳ ምናምን ሲል አንተም ውለድ ምናምን ሲል እኔም ፍላጎት አለ ምናምን ሲል ከዛ ሁሉም ውለድ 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 ሲል እኔም ማሽቃበጥ አሁን ላይ።
ኧረ በኋላ ደግሞ ጨረቃ family ዎች ውለዱ ምናምን ብሏል ብሎ ወልዶ እኔ እጅ የለኝም እናት አንድ ሳንቲም አልልክም ወጥቻለሁ ከዚህ ሄዳ።
እንትን እና ግማሾቹን እናሳድጋለን በእኛ ነው እያለ እሱ ደግሞ እኔ ራሴ የምትሰራለው።
እኔ አውቄ ነው አልኩት እንዳይውለዱ ዘፈን ቀይሬያለሁ።
አቤት አቤት ጥግ ድረስ።
አሁን ግን አሁን እንደዛ ሁሉም የሚያሽቃብጠው በኋላ ላይ ግን ደግሞ ሲጣሉ ደግሞ አሁን ሁሉም ይከዳሉ።
አዎ እንዴ።
ይሄ ጥግ ድረስ እንትን ነው።
አሁን እና አብርሽና ሂሩታ ተጋቡ አይደለ? ከዛ በኋላ ሂሩታ ልጁን አምጥታ ቁጭ ማን ነው አብርሽ ደግሞ የት ነው ሄዳ? ጥሎ እኮ ነው የወጣ።
አሁን ሀይሚ ስታረግዝ አሁን እንደዛ ምናምን ይጣላሉ ማለት ነው። አሁን አብዛኛው audience ነው።
አቦ እኔ እጅ የለኝም።
አሁን እነሱ አሁን audience እና audience ሲስማማ አሪፍ ነው።
ቆይ ቆይ ቆይ።
ሳይስማሙ ሲቀሩ እነሱ እንትን ይላሉ።
ውብዬ ውባ ዛሬ ለምንድን ነው እንትኑን የቀየረው?
ማን?
ዩቲዩቡን ፎቶ ለምንድን ነው የቀየረው?
ማን ነው የቀየረው?
ከሩታ ጋር አልነበረም በፊት?
እኔ እንጃ አላየሁም።
በሩታ ከሩታ ጋር ነበር። አሁን ለብቻው ነው።
ከሩታ ጋር ነበር እኮ ዩቱቡ ላይ።
የሩታ ራሱ የሩታ ደጋፊዎች ራሱ ለመቀየር እያሉ ነበረ።
አዎ ቀየረ ዛሬ።
ቀይሮታል። እሱ ቢቀይረው ችግር የለውም። ቀይሩማ ቀይሩማ እሷ የላትም።
እሷ እኔ እንጃ እኔ አላውቅም።
እስካሁን አላየኋትም። የላትም መሰለኝ።
ግን እሷ ዛሬ ቁልፉን ተቀበለች እኮ ከማርክ ቁልፍ ወስዳለች አይደል? የመኪና ቁልፍ።
እምቢ እምቢ የለ ተቀብላለች። ሙሉን አላየሁትም እኔ።
አዎ ቁልፍ ተቀበለች። ከዛ በዛ ላይ ደግሞ ሩታ መርገጥ ጀመሩ። እሱ ሄዶ አንድ ቀን ሳያድር የእሱን ንብረት ተካፈለች ብሎ ወሰደች ብሎ
ማን ናት የተቀበለችው? ሄርሜላ ናት ወይ ይሄ ሂሩታ?
ሩታ የአብርሃምን የመኪና ቁልፍ ሰጣት ማለት።
ኧረ እንኳን ተቀበለች ይሻላታል።
መቀበል አልነበረባትማ።
ምን ታደርጋለች እሷ እኮ አሁን። ኧረ እኔ እኮ ለመፍረድም በጣም ከባድ ነው። ሄርሜላ ደግሞ
ፍቅር ነው እንጂ ገንዘብ ምን ይሰራልኛል? ስትማመኝ ሙሉን አልሰማሁትም፣ ግን ግማሹን ሰምቼዋለሁ። ሙሉ ለሙሉ አልሰማሁትም። ፍቅር ነው እንጂ ገንዘብ ምን ይሰራልኛል?
ግን የት ሀገር ነው የሄደ? ዱባይ ነው አይመጣ?
ዱባይ አይመስለኝም። ግማሹ እንትን ይላል። ልክ ማነው እንትኖቹ
አሁን ሌላ ሀገር እየተባት ነው የሚካሄደው ከዱባይ ውጪ።
ግን እንትኑ ዱባይ አይመስለኝም።
ለዩቱበሮች
ቲክቶክ ላይ የለቀቀ ዱባይ አይመስለኝም።
ዱባይ ነው ቅርብ ለዩቱበሮች።
የሆነ ምናምን ብዙ አይነት ምግብ የሚበሉበት ሀገር፣ እኛ ሀገር የማይበላው ሁሉ የሚበላበት ሀገር ነው።
ቅርብ ቦታ ነው የሄደው፣ ግን ዱባይ አይደለም።
ቻይና ነው መሰለኝ። ቻይና ታይሆንም አይቀርም ቻይና።
እንግሊዝኛ ይችላል ቻይና ሀገር ከሄደ።
እውነትሽን ነው፣ እውነትሽን ነው። ቻይና ሳይሆን አይቀርም። ለምን እንደሆነ ታውቂያለሽ? እንትኖች ናቸው እነዚህ ሞተሮች እንትን ላይ ሲቆሙ ነው ቲክቶክ ላይ የተለቀቀው እንትን ነው ያየሁት እኔም ራሴ።
እንግሊዝኛ ይችላል ቻይና ሀገር ከሄደ።
ምን እሱ ኢትዮጵያኖች ሞልቶ የሉ።
ኧረ እንዳይጠፋ ደግሞ።
አይጠፋም አብርሽ፣ ያንቺ አይጠፋም እንዴ! ጀግና እኮ ነው አብርሽ።
ግን ያው ግን ጥሩ ልጅ ነበረ፣ ምስኪን ነው። ይሄ ሄርሜላ ደግሞ ከእሷ ጋር ስትመጣ ጊዜ እኔ ደም ነው።
አሁንም ጥሩ ነው አብርሽ፣ አሁንም ጀግና ነው።
ሄርሜላ ትወዳላችሁ እናንተ?
እኔ ወዳታለሁ ሄርሜላ።
ማንም ሁሉም ወዳቸዋለሁ። እኔ ለምን እንደሆነ አላውቅም። ማንም ሰው እኔ ዝም ብዬ ያኔ ሙሉንም ባላይ የላቸውም ግማሽ ግማሽ ናይና ከዛ በቃ ምንም እንታይ ነው።
አሁን ቆይ፣ አሁን ሩታም ወልዳ ልጁን ታሳድጋለች። ከዛ በኋላ የአብርሽ ልጅ እንካ ውሰድ ብሎ ነው እንደሚሰጠው ወይ እንዴት ነው?
ወይ አንድ ላይ በኖሩ ወይ አንድ ላይ እንትን እንደ ብቻ ሙፈር አሁን እንደ ይለያዩ ግን እኮ ምንም አልተለያዩም።
አንድ ላይ ይኖራሉ። አሁን እኔ እንጃ።
ኧረ አንድ ላይ ይኖራሉ፣ አንድ የማይጣሉ። አሁን ታርቀው ታርቀው እኮ ነው የሄዱት።
እንደዚህ አይነት ከውርደትማ ፈጣሪ ይጠብቀን።
እንዴ
አሁን አንድ ሰው አግብቶ በኋላ ልጅ እንትን አድርጎ በኋላ መፈታታት ምናምን እንደዚህ አይነት ንግግር
እንትና ዛሬ ሀይሚ ስተሰምቻታለሁ። አንተ ለልጅ መውለድ ብቻ የምትፈልገኝ ምናምን እያለኝ ስራ ስጫወታ ነበር ዝሬ ማለት ነው።
የደረሰው ነገር
እናንተ ልጅ ፈልጋችሁ መቼ ትፈልጋላችሁ ምናምን እያለኝ ነበር።
አተሳሰቧ በጣም
ጎበዝ ነው።
ሲጀመር የሴት ልጅ የሚጠበቅ ነገር ይሄ እኮ ነው።
እናንተ መቼ ትፈልጋላችሁ? አንዴ የምትፈልጉትን ታገኛችሁ። ወዲያ ሰው መቼ
ወንዶች ችግር የለም የጫና ውጪ ነው ይካሄዳል። እናቴ አንቺ ነሽ እዛ ሚዛኑን እየተለካሽ። አይ ከባድ ነው ብቻ።
ግን አሁን ዞሮ እኮ ታርቀው ነው የሄዱት። እነሱ አብርሽና ታርቀው ነው የሄዱት።
አልታረቁም፣ ገና ናቸው፣ እየተጣሉ ነው ገና።
ያኔ ታርቀው እኮ ነው የሄዱት። ያኔ አሁን ቤት ገብታ ግቢ ተብላ እኮ ቤት ገብታለች።
እጅ በእጅ ነው የያዙ እንጂ በልቡ አይደለም፣ ዝም ብሎ ነው።
አንቺ ሄርሜላን አትወጃትም እንዴ?
እኔ ብዙም አላውቃትም። አሁን ቅርብ ጊዜ ስለመጣች አያታለሁ እንጂ ወዳለሁ ጠላታለሁ አላልኩም። ዝም ብዬ አያታለሁ ብቻ ማለት ነው።
እኔ ግን ሄርሜላ ትመቸኛለች። ለምን እንደሆነ እኔ እንጃ። በቃ ረጋ ብላ ስለምታወራ አትንጣጣም፣ አትጮህም። ከዛ